ጤና ይስጥልኝ፣ እንደምን ቆያችሁን የተወደዳችሁ አድማጮቻችን። ዕለተ ረቡዕ ጥቅምት 9 ቀን 2015 ዓ.ም. የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን እንደሚታወቀው ከአዋሽ 90.7 ኤፍኤም የአረቡን ሀገራት ግብጽና ሱዳንን በተለይ ትኩረት አድርጎ ከሀገራቱ የሚጻፉ ጽሁፎች፣ የሚወጡ ዘገባዎችን በሰፊው ዳሰሳ የምናደርግበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ0115543316 እና በ0115543319 ላይ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ፕሮግራሙን እየመራሁ እኔ ሀያት ከማል፣ በቴክኒኩ ደግሞ አለኸኝ ቢተው እንዲሁም ደግሞ በዋና ዝግጅቱ ኡመር መኮንን አብረናችሁ ለአንድ ሰዓታት ያህል ቆይታ የምናደርግ ይሆናል። ኡመር፣ እንዴት አደርክ?
ደህና ነኝ አልሐምዱሊላህ። እንዴት ነሽ?
ደህና፣ ሁሉ ሰላም።
አለን አለን።
እስቲ የዛሬ መወያያ ርዕሰ ጉዳዮች አስታውሰን።
እሺ፣ አመሰግናለሁ። ያው እንግዲህ ዛሬም እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን የተገኙ መረጃዎችን ወደ አድማጮቻችን የምናደርስበት ሰዓት ላይ ደርሰናል። በነገራችን ላይ ድምጼም ወደ normal መጥቷል። አሁን እኔም ይታወቀኛል። በእርግጠኝነት አድማጮቻችንም ይሄንን እንደሚመሰክሩ ነው መናገር የምችለው። ለማንኛውም የአልቡርሃን በጣና ፎረም ለመካፈል ወደ ባህር ዳር ከመጡ በኋላ በጣም ብዙ ነገሮች እየሰማን ነው። በነገራችን ላይ የግብጽ ሚዲያዎችና የግብጽ ባለስልጣናት የአልቡርሃን መምጣት ምን አይነት አንድምታ ይኖር ይሆን፣ ግብጾችስ ምን አይነት እርምጃ ይወስዱ ይሆን የሚል ጥያቄ በተደጋጋሚ ስናነሳ ነበረ። እንግዲህ ሰሞኑን እየሰማን ያለናቸው ነገሮች አሉ። ግብጾች በጣም የተበሳጩ ነው የሚመስለው። እየወሰዱት ያሉት እንቅስቃሴ አንዳንድ ጊዜ እንደው እብደት የተሞላበት አይነት እና በግልጽ የኢትዮጵያን ጠላትነት እያሳዩ ያሉበት ሁኔታ ነው ያለው። ለምሳሌ ያህል አልቡርሃን ኢትዮጵያ ደርሰው በባህር ዳር ደርሰው በተመለሱ ማግስት የግብጽ መንግስት ለኡማ ፓርቲ፣ ኡማ ፓርቲ ማለት በነገራችን ላይ የመርየም ሳዲቅ ፓርቲ ነው፣ የአባቷ ፓርቲ ማለት ነው። የውጭ ጉዳይ ሚኒስቴር የነበረችው፣ የእሱም ፓርቲና ሌሎች የሱዳን ፖለቲከኞችን በበነጋታው ጠርተው ጥሪ አድርገውላቸው እዛ እየተነጋገሩ ያለበት ሁኔታ ነው ያለው። እንግዲህ እሱ ምን ይመስላል፣ በምን ዙሪያ ላይ ነው ትኩረት ያደረጉ የሚለውን እንመለከተዋለን ማለት ነው። ይሄ ብቻ አይደለም። የግብጽ መንግስት እየወሰደው ያለ እርምጃ እጅግ የሚገርም መሆኑ የግብጽ የደህንነት ቡድን ወይም ደግሞ የልኡካን ቡድን በአባስ ካሚል የሚመራ ማለት ነው ወደ ካርቱም ሄዶ ከካርቱም መንግስት ጋርም እየተነጋገረ መሆኑንና እዛ ላይ እንግዲህ የአልቡርሃን ወደ ኢትዮጵያ የመምጣት ጉዳይ በተለይ ባለፈው ኬንያ ናይሮቢ ላይ ጠቅላይ ሚኒስትር ዶክተር አብይና አልቡርሃን ፊት ለፊት ተነጋግረው እንደገና ደግሞ በጥቂት ጊዜ ውስጥ ደግሞ በጥቂት ጊዜ ልዩነት ውስጥ ባህር ዳር መጥተው ፊት ለፊት ቁጭ ብለው ጎን ለጎን ተነጋግረው በኢትዮጵያና በሱዳን መካከል ያለውን የድንበርም ሆነ የኢትዮጵያ ህዳሴ ግድብ አለመግባባት በሰላማዊ መንገድ ለመፍታት መነጋገራቸውና መስማማታቸውን በተመለከተ ይህን ማድረጋቸው ብዙ ስላበሳጫቸው እየወሰዱ ያሉት ነገር ትንሽ አግራሞትን የሚፈጥር ነገር ነው። ስለዚህ የግብጽ የደህንነት የልኡካን ቡድንም ወደዛ ሄዷል። በነገራችን ላይ እኛም ጠብቀናል። ከዚህ በፊት እንደምታስታውሸው የግብጽ የሱዳን መንግስት ከኢትዮጵያ 1000 ሜጋዋት እገዛለሁ ብሎ በተናገረ ጊዜ የግብጽ መንግስት የሰጠው ምላሽ እናውቃለን። በበነጋታው የልኡካን ቡድን ልከው የሱዳን መንግስት የሚያስፈልገውን የመብራት አቅርቦት እናደርጋለን፣ 1000 ሜጋዋት እንሰጣችኋለን፣ አስፈላጊ ከሆነም ተጨማሪ የፈለጋችሁትን ያህል እንጨምርላችኋለን እንጂ ከኢትዮጵያ ጋር እንድትገናኙ አንፈቅድም የሚል ምላሽ እንደሰጡ እናውቃለን። እና የአሁነኛው የአልቡርሃን እንቅስቃሴ ደግሞ ከዚህ የበለጠ የምንድን ነው የመልስ ምት ሊደረግበት እንደሚችል ይጠበቅ ነበር። ስለዚህ የልኡካን ቡድንም ወደዛ ሄዷል ነው እየተባለ ያለው። ሌላው የኢትዮጵያን የሚጎዱ እንቅስቃሴዎችም አላደርግም ብሏል የሚልም ከአገር ውስጥ መገናኛ ብዙኃንም ሰምተናል። ይህም በተመለከተ ደግሞ የሱዳን ሚዲያዎችስ ምን አሉ የሚለውንም እንመለከታለን ማለት ነው። እንግዲህ ዛሬ ወደ አምስት የሚደርሱ ርዕሰ ጉዳዮችን ነው ይዤ የመጣሁት። አብዛኛዎቹ በዚሁ በኢትዮጵያ ህዳሴ ግድብና በኢትዮ ሱዳን ሁለትዮሽ ግንኙነት ዙሪያ የሚያጠነጥኑ መረጃዎች ናቸው። የመጀመሪያው መረጃችን የሚሆነው የሱዳን የኡማ ፓርቲ ወደ ካይሮ የመጓዙ ሚስጥር ምንድን ነው? አልቡርሃን ከኢትዮጵያ በተመለሱ ማግስት መሆኑስ ምንን ያመላክታል የሚለውን እንመለከታለን። ሌላው ሁለተኛው የምንመለከተው የግብጽ የደህንነት የልዑካን ቡድን ካርቱም ስለመግባቱም አንዳንድ መረጃዎችን ከትንታኔና ከዝርዝር መረጃዎች ጋር ወደ አድማጮቻችን የምናደርስ ነው የሚሆነው። ሌላው ሶስተኛው ትግራይ አማጺ ቡድን በግዛቴ እንዲንቀሳቀስ አልፈቀድኩም ሲል የሱዳን ደህንነት ቡድንም ተናግሯል የሚልም ነገር አለ። እንግዲህ ይህን ያህል ምን ያህል ተቀባይነት አለው? ተጨባጭ የሆኑ መረጃዎች አሉ። እንግዲህ ምናልባት ለሚዲያ ፍጆታ ተብሎ ወይ ደግሞ በሁለቱ ሀገሮች መካከል ያለውን ግንኙነት በአዲስ መንፈስ ለማስኬድ ታስቦ ምናልባት ከዚህ በኋላ ለአማጺው ቡድን የምንም አይነት ሽፋን አናደርግም፣ የሚዲያም የዲፕሎማሲም የግዛት ከግዛታችን ውስጥ የሚንቀሳቀስ አናደርግም ከሆነ ይሄ ተቀባይነት አለው። በነገራችን ላይ የትግራይ አማጺ ቡድን ህወሓት አሸባሪ ቡድኑም ያው እያለቀለትም ስለሆነ አሁን በከበባ ውስጥ ያለ ነው። በጥቂት ቀናት ውስጥ ምናልባት መቀሌም በቁጥጥር ስር ውላ ሙሉ ለሙሉ የትግራይ ክልል በኢትዮጵያ ፌዴራል መንግስት ቁጥጥር ስር ሆና እንደ ወትሮው የትግራይ ህዝብም እፎይታውን የሚያገኝበት ሰላሙን የሚያገኝበት ጊዜም ሩቅ አይመስለኝም። ምናልባት እንግዲህ ይሄም ከዚህ በኋላ የትግራይ አማጺ ቡድን ድል ማግኘቱ የላማለኝ በሰማይ እየሆነ ስለመጣ ምዕራባውያንም ይህንም እየተረዱ ስለመጡ ለትግራይ አማጺ ቡድን ድጋፍ ሲያደርጉ የነበሩት እነ ግብጽና እነ ሱዳንም ይሄንንም በደንብ ስለተረዱ ከዚህ በኋላ ከሞተ ድርጅት ጋር መስራት ዋጋ እንደሌለው ከተረዱ ወደ ኢትዮጵያ ፌዴራል መንግስት መዞራቸው የማይቀር ነው። እንግዲህ ከዚህ ጋር ተያይዞ ግዛቴን አልሰጠሁም ብሏል ነው የሚለው። ይሄንንም እንመለከተዋለን። እንግዲህ እነዚህንና ሌሎችን መረጃዎችን እስከ 3 ሰዓት ድረስ ለአድማጮቻችን እያጋራን እንቆያለን። ሀያት።
ጥሩ፣ እንግዲህ ወደ መጀመሪያው ርዕሰ ጉዳይ ነው የምናልፈው። የሱዳን የኡማ ፓርቲ ወደ ካይሮ የመጓዙ ሚስጥር ምንድን ነው የሚል ነው። አልቡርሃን ደግሞ ከኢትዮጵያ በተመለሱ ማግስት መሆኑስ ምን ያመላክታል?
ይሄ እንግዲህ ወሳኝ መረጃ ነው። በነገራችን ላይ እኛም ስንጠብቀው የነበረው ነገር ነው። ቅድም በመግቢያችን ላይ እንዳልኩት ይጠበቅ ነበረ። እንግዲህ የሱዳን ታላላቅ ወይም ደግሞ ትልቅ ባለስልጣናት ወደ ኢትዮጵያ ባዘነበሉ ጊዜ የግብጽ መንግስት ባለስልጣናት ደግሞ እንደ ውሻ እንደሚያሳብዳቸው ደግሞ የታወቀ ነገር ነው። ስለዚህ ይሄንን ስንጠብቀው ነበር። ባይሆን ምንድን ነው እኛ የማናውቀው ምን አይነት እርምጃ ይወስዱ ይሆን የሚለው ነገር ነበር ያው ሲያጠያይቀን የነበረው እንጂ ይሄ ጉዳይ መሆኑ መከሰቱ የማይቀር ነገር ነው። ዞሮ ዞሮ እንግዲህ አሁን እንዳልሽው የሱዳኑ የኡማ ፓርቲ ወደ ግብጽ የተጓዘው ለምን ይሆን ነው የሚለው። አልቡርሃን ወደ ኢትዮጵያ ሄደው ከተመለሱ በኋላ መሆኑስ ምን አስበው ነው የሚል መረጃ ነው ያለው። ይህንን አልኢንቲባሂያ የተባለው የሱዳኖች ጋዜጣ October 18 ትናንትና ያሰራጨው ዜና ነው። ምንድን ነው የሚለው ጽሁፉ? የሱዳኑ የነጻነትና የለውጥ ፓርቲ ሱዳን ውስጥ የተፈጠረውን ፖለቲካዊ ውጥረት ለማርገብ ደፋ ቀና እያለ ባለበት በአሁኑ ወቅትና አልቡርሃን በጣና ፎረም ለመካፈል ኢትዮጵያ ደርሰው በተመለሱ ማግስት የግብጽ መንግስት ለሁለትዮሽ ትብብር በሚል ለኡማ ፓርቲና ለአንሳር ድርጅት ጥሪ ማቅረባቸውና ከፍተኛ ኃላፊዎችም ወደ ካይሮ የመጓዛቸው ነገር እጅግ አነጋጋሪ እየሆነ ነው ነው የሚለው ጋዜጣው አልኢንቲባሂያ። ይቀጥልና ጋዜጣው የኡማ ፓርቲ በበኩሉ የኛ ወደ ካይሮ የመጓዝ ነገር የሚያስደንቅ መሆኑ አስደንቆናል። እኛ እኮ ከዚህ ስለ ፓርቲያችን ገለጻ ለመስጠት የበርካታ ኤምባሲ ጽህፈት ቤቶችን በይፋ በር ስናንኳኳ ነበረ። በርካታ ሀገራቸው እንድንጎበኝላቸው ጋብዘውናል ሲሉ ቀለል አድርገውታል ነው ያለው። የእኛ ስራ አስፈጻሚም ሰሞኑን አሜሪካን እየጎበኘ ነው፣ ከአሜሪካ ባለስልጣናትም ጋር ውይይት ያደርጋል ሲሉ ያብራራሉ። የኡማዎች ፓርቲ ማለት ነው። የኡማ ፓርቲ ይህን የማስተባበያ መግለጫ ይስጥ እንጂ የግብጽ መንግስት የመጨረሻ ዓላማ ግን በሱዳን የውስጥ ጉዳዮች እንደ ልቡ ገብቶ እንደ ልቡ የሚፈተፍትበትን አጋጣሚና እድል መፍጠር መሆኑን ግን ልናውቅ ይገባል ሲል ጋዜጣው ጨምሮ ይገልጻል ማለት ነው። የግብጽ መግለጫ ግን ሁሌም ቢሆን ለሱዳን ብሔራዊ ጥቅም የቆመ ይመስላል፣ ለሲቪል መንግስት መመስረት ጽኑ አቋም አለን ነው የሚሉት። የኡማ ፓርቲ የግብጽ ጉዞ አነጋጋሪ ለመሆኑ የፓርቲው አባል አብዱል ሙጣሊብ አጥያ የሰጡትን መግለጫ መመልከት በቂ ነው ይላል ጋዜጣው። እንግዲህ አባል ነበሩ ማለት ነው እሳቸው የፓርቲው አባል ሆነው፣ ነገር ግን በዚህ ድንገተኛ ጉዞ በጣም እንደተደናገጡና እንደተገረሙ ነው እየገለጸ ያለው። ምን ይላሉ አብዱል ሙጠሊብ አጥያ? ጉዞው ድንገት የመጣ ነው፣ እኛም ተገርመናል። በሱዳን የውስጥ ፖለቲካዊ ጉዳዮች የግብጽ እጅ ረጅም እንደሆነም እናውቃለን ብለዋል ነው የሚለው። የግብጽ መንግስት እንደተናገረው የዛሬው ጉብኝት ዓላማ በሁለትዮሽ ጉዳዮች ለመመካከር ነው ብሏል። ይሄን እኛም አንጠራጠርም፣ ምክንያቱም የኡማ ፓርቲ ጠንካራ ፓርቲ ነው። ሆኖም ጊዜው አሁን እንዲሆን መደረጉ ሴራ አለበት እንድንል አድርጎናል ሲሉ አብዱል ሙጠሊብ አጥያ በሰጡት ጋዜጣዊ መግለጫ ተናግረዋል ነው የሚለው። እንግዲህ እሳቸው የዚህ የኡማ ፓርቲ አባል ሆነው ነው እንግዲህ ይህን እየተናገሩ ያሉት። ሁሉም የሱዳን ጎረቤቶች የየራሳቸውን ጥቅም ሱዳን ውስጥ ለማስከበር ደፋ ቀና እያሉ ባለበት በአሁኑ ሰዓት የኡማ ፓርቲ ወደ ካይሮ የመሳፈር ነገር በጎ ትርጉም ሊሰጠው አይችልም ሲሉ ይናገራሉ። በመጨረሻም ስለዚህ የኡማ ፓርቲ ወደ ካይሮ የመጓዝ ነገር ሱዳን ውስጥ አጠቃላይ የሆነ ሀገራዊ ውይይት በማድረግ የሲቪል መንግስት ለመመስረት በሚደረገው እንቅስቃሴ ላይ እንዳያጠለሽበት ያሰጋል ይላሉ አጥያ ነው የሚለው። እንግዲህ በተለይ ከዚህ ከመጨረሻው አንቀጽ ስንነሳ እንግዲህ ጉዞው አነጋጋሪ ነው። ምንም የሚያጠራጥር ነገር የለውም። የፓርቲው የኡማ ፓርቲ አባል የሆኑት አብዱልሙጠሊብ አጥያ ራሳቸው እንደተናገሩትም ይሄ ጉብኝት ከዚህ ቀደም ታስቦበት የነበረ አይደለም፣ በእቅድ የተያዘ አልነበረም፣ በድንገት የመጣ ነው። በተለይ ደግሞ አልቡርሃን ኢትዮጵያ ደርሰው በተመለሱ ማግስት እነዚህን ሰዎች ጠርቶ ካይሮ ውስጥ በሁለትዮሽ ጉዳዮች ላይ መነጋገር ማለት ብዙ ትርጉም የሚያሰጠው ነው። በነገራችን ላይ እንግዲህ ስለ ሁለትዮሽ ንግግር ወይም ደግሞ በሱዳንና በግብጽ መካከል ስላለው የሁለትዮሽ ግንኙነት ለመነጋገር አንድ ያውም በስልጣን ላይ የሌለ የፖለቲካ ፓርቲ ጠርቶ ስለ ሱዳንና ስለ ግብጽ ግንኙነት፣ ሁለትዮሽ ግንኙነት መነጋገር ማለት የግብጽ መንግስት ከዚህ ፓርቲ ጋር ሆኖ ሱዳን ውስጥ ምን ሊሰራ እንዳሰበ የሚያመላክት ነገር መሆኑን ያሳያል። ሌላው ምንድን ነው? ሱዳን ውስጥ በነገራችን ላይ ከዚህ በፊትም በተደጋጋሚ እንዳልነው የአልቡርሃን መንግስት ማለት የወታደራዊ መንግስቱ በፖለቲካ ጉዳዮች ላይ እኛ ጣልቃ አንገባም፣ እጃችንን አንስተናል፣ እኛ የሱዳን ሉዓላዊነት በማስከበር ጉዳይ ላይ ብቻ ስራችንን ትኩረት አድርገን እንሰራለን ብለዋል። ስለዚህ የፖለቲካ ፓርቲዎችና የሱዳን ባለስልጣናት እና ምሁራን በአንድ ላይ ተመካክረው ሱዳን ውስጥ የሲቪል መንግስት የሚመጣበት ሁኔታ እያመቻቹ ባለበት በዚህ ሁኔታ ላይ፣ በዚህ ወቅት ላይ አንድ ፓርቲ ነጥሎ ጠርቶ ካይሮ ድረስ ማነጋገር ማለት ካይሮ ወይ ደግሞ የካይሮ መንግስት፣ የግብጽ መንግስት ሁሌም ቢሆን የሱዳን ፖለቲካ ወደ መረጋጋት በሚመጣ ጊዜ፣ የሱዳን ፖለቲከኞች ወደ ስምምነት በሚመጡበት ጊዜ ይህንን ስለማይፈልጉ፣ ሱዳን ሁሌ እንዲረበሽ፣ በነውጥ ውስጥ ያለ መንግስት እንዲሆን ስለሚፈልጉ ነው ይህን የፖለቲካ ፓርቲ ለብቻው ጠርተው ያነጋገሯቸው ማለት ነው። ግን የሚገርመው ነገር ምንድን ነው? እዚህ ላይ ኡማ ፓርቲ ማለት ቅድም ለማለት እንደሞከርኩት የማን ነው? የሳዲቅ አልማህዲ የፖለቲካ ፓርቲ ነው። የሳዲቅ አልማህዲ ማለት ደግሞ የመርየም ሳዲቅ አባት ናቸው የመሰረቱት። የመርየም ሳዲቅ አባት ወይም ሳዲቅ አልማህዲ የኡማን ፓርቲ በመሰረቱ ጊዜ ግብጽ ውስጥ ሊገቡ አንዳንድ የፖለቲካ እንትኖችን ለማድረግ፣ ሰበካዎችን ለማድረግ ከግብጽ ውስጥ ካሉ ሱዳናውያን ጋር ለመነጋገር ቪዛ ጠይቀው ሶስት ጊዜ ተከልክለዋል። ስለዚህ ይሄ በእንዲህ ባለበት ሁኔታ ላይ ደግሞ የኡማን ፓርቲ ጠርቶ ለብቻ ማነጋገር ማለት ምን አይነት አንደምታ ይኖረዋል የሚለው ነገር በደንብ መታየት ያለበት ነገር ነው። ዞሮ ዞሮ ግን እርግጠኛ ሆነን የምንናገረው ምንድን ነው ከተባለ የግብጽ መንግስት ሁሌም ቢሆን የሱዳን መንግስት ወደ ኢትዮጵያ በተቀራረበ ጊዜ ከኢትዮጵያ መንግስት ጋር ተግባብቶ ተስማምቶ አንድ ሆነው ለመስራት፣ at least ተቀራርቦ ለመስራት የሆነ አንድ እርምጃ ሁለት እርምጃ በተጓዙ ጊዜ ግብጾች ደግሞ ሶስት፣ አራት፣ አምስት እርምጃዎችን ተጉዘው ይህንን ግንኙነት ለማበላሸት የማይሰሩት የማይፈነቅሉት ድንጋይ እንደሌለ በደንብ ይታወቃል። ቅድም እንዳልነው ሁልጊዜ ሁልጊዜ ስንመለከተው የግብጽ መንግስት በኢትዮጵያና በሱዳን መካከል ያለው ግንኙነት normalize እንዲሆን አይፈልጉም። ተፈጥሯዊ በሆነ መንገድ እንዲሄድ አይፈልጉም። ያውቁታል። ለሱዳኖች ከግብጽ ይልቅ ኢትዮጵያኖች እንደሚቀርቧቸው፣ ከኢትዮጵያ ጋር የተለየ ግንኙነት እንዳላቸው፣ even በ color ም በምንም ተመሳሳይ ህዝቦች መሆናችንን ያውቃሉ። ይሄንን ባለፈው ሰኞ ዕለት በነበረን የሚዲያ ዳሰሳ አስገብተናቸው የነበሩት እንግዳችን ኢንጂነር ሰይድ አዋድ የተናገሩት ምንድን ነው? የሱዳንና የኢትዮጵያ ህዝብ ሁለት ህዝቦች ናቸው ብሎ ከመናገር ይልቅ አንድ አይነት ህዝቦች ናቸው ብሎ፣ አንድ ህዝቦች ናቸው ብሎ መናገር ይቀላል። ምክንያቱም ሲናገሩ እንዲያውም ባለፈው አሉ የሱዳን ኤምባሲ የነቢዩን ዓለይሂ ሰላቱ ሰላም መውሊድ ምክንያት በማድረግ አንድ ዝግጅት አካሂዶ በነበረበት ጊዜ ኢትዮጵያውያንም ሱዳኖችም እዚህ አዲስ አበባ ውስጥ የሚኖሩት በትልቅ አዳራሽ ውስጥ ተገናኝተን ዝግጅቱን እየተከታተልን ባለንበት ጊዜ የትኛው ሱዳናዊ የትኛው ኢትዮጵያዊ እንደሆነ መለየት እስከሚያቅተን ድረስ ተደበላልቀን በቋንቋ ካልሆነ በስተቀር ይሄ ሱዳናዊ ነው፣ ይሄ ኢትዮጵያዊ ነው ብለን መናገር እስከማንችልበት ደረጃ ድረስ አንድ አይነት ህዝቦችንና ይህን ያልኩበት ምክንያትም ለዚህ ነው ብለዋል። ስለዚህ ግብጾች ደግሞ ይሄንን በደንብ ስለሚረዱ፣ በደንብ ስለሚያውቁ የኢትዮጵያና የሱዳን መንግስት በዚህ ደረጃ ከተቀራረቡ ነገ ከነገ ወዲያ ደግሞ ምን አይነት ስራ ሊሰሩ እንደሚችሉ ስለሚረዱት የግብጽ የብሔራዊ ጥቅም የሚሉት ነገር አለ ሱዳን ውስጥ። ስለዚህ ያን እናጣለን የሚል ፍራቻና ስጋት ስላላቸው ሁልጊዜ እንቅፋት የመሆን ነገር ይታይባቸዋል። ሁለተኛውን መረጃ ከዚህ ቀጥሎ ያለው መረጃ ስንመለከት ተመሳሳይ ሆኖ ነው የምናገኘው።
የግብጽ የደህንነት የልኡካን ቡድን ካርቱም ስለመግባቱና አንድምታው ነው።
እንግዲህ የግብጽ የደህንነት መስሪያ ቤት የልኡካን ቡድን ካርቱም ገብቷል ነው እየተባለ ያለው። እንደገና ደግሞ የግብጽ የደህንነት የልኡካን ቡድንም ደግሞ ከአልቡርሃን ጋር የጣና ፎረምን ለመካፈል ባህር ዳር በመጡ ጊዜ ከኛ የደህንነት ቡድን አባላት ከአቶ ተመስገን ጥሩነህ ጋር ተነጋግረዋል። ስለዚህ እንግዲህ ሁለቱ ምን አይነት አንድምታ ይኖራቸዋል፣ ምን አይነት ትርጉም ይኖራቸዋል የሚለውንም በሰፊው በትንታኔ እናያለን ማለት ነው። የግብጽ የደህንነት መስሪያ ቤት የልኡካን ቡድን ካርቱም መግባቱ ተሰማ ነው የሚለው። October 18 2022 ላይ ነው የተጻፈ። ይህንን አንድ ዶክተር ናስር ሳቲ በካርቱም ዩኒቨርሲቲ lecturer የሆኑትና ኢትዮጵያን በፍቅር የሚወዱ አንድ ሱዳናዊ ያሉ ይህንን ጉዳይ በተመለከተ የተናገሩትም ነገር አለ። አብረን አያይዘን እንመለከተዋለን። የሱዳን ሉዓላዊ ምክር ቤት ፕሬዚደንት ጀነራል አብዱልፈታህ አልቡርሃን ወደ ኢትዮጵያ ተጉዘው ከአብይ አህመድ ጋር ጎን ለጎን ተቀምጠው በጣና ፎረም የመካፈላቸው ነገር ግብፅን ረብሿታል ነው የሚለው መረጃው። በዚህ ተበሳጭተው እንቅልፍ ያጡት የግብፁ የደህንነት መስሪያ ቤት ኃላፊ አባስ ካሚልም የልኡካን ቡድናቸውን አዋቅረው ካርቱም ገብተዋል ነው የሚለው። ካይሮን እንቅልፍ የነሳው የአልቡርሃን እንቅስቃሴ የሚያመላክተው ነገር ቢኖር አልቡርሃን ከካይሮ ጋር የአይጥና ድመት ድብብቆች ጨዋታ መጀመራቸውን ያሳያል ነው የሚለው። ከግብፅም በአልቡርሃን ተስፋ የቆረጠች ይመስላል። እናም አልቡርሃንን የሚቃወም ጄሽ አሱሙድ ወይም ደግሞ አይበገሬ ጦር የተሰኘ ኃይል በግብፅ ምድር እየሰለጠነ መሆኑም እየተነገረ ነው የሚለው። እንግዲህ ናስር ሳቲ እንደሚለው ይህ ነው። የድምፅ ማስረጃዎችም የቪዲዮ ማስረጃዎችም ተገኝተዋል ነው የሚለው። ይህ የሚያሳየው እንግዲህ የግብፅ መንግስት በአልቡርሃን ላይ የተስፋ የመቁረጥ ደረጃ ላይ ደርሰዋል። ጄሽ ስሙድ የተባለ ሱዳናውያንን ብቻ ያሰባሰበ ጦር በመራዊ አካባቢ እንቅስቃሴ እያደረገ መሆኑን፣ ስልጠና እየወሰደ መሆኑንም ደርሰንበታል ነው የሚሉ። አልቡርሃን ይህንን እንደሰሙ ወደ ባህር ዳር መጥተዋል ነው የሚለው። እንግዲህ ምናልባት ለማስፈራሪያነትም ጭምር ሊሆን ይችላል። አንተ ይህን የምታደርግ ከሆነ እኛ ደግሞ ከኢትዮጵያ ጋር ያለን ግንኙነት እንዲያውም ሲጀመር ብዙም ችግር የለብንም፣ የኢትዮጵያ ህዳሴ ግድብም ከሆነ እናንተ እንደምትሉ ሳይሆን ችግር ያለበት አይደለም፣ መስማማት ደረጃ ላይ እንደርሳለን ብለዋል። እዚህ ባህር ዳር በመጡ ጊዜም ብዙ ችግር አይደለም፣ በቀላሉ ልንስማማና ልንግባባም እንችላለን የሚል መግለጫም ሰጥተዋል አልቡርሃን። ስለዚህ ይሄም መግለጫ በጣም አበሳጭቷቸዋል። ምክንያቱም ግብጾች ሁልጊዜ ስለ ኢትዮጵያ ህዳሴ ግድብ ሲናገሩ እኛና ሱዳኖች፣ እኛና ሱዳኖች፣ እኛና ሱዳኖች እያሉ በተደጋጋሚ የሚናገሩት ነገር አለ። ልክ ሱዳኖችም እንደነሱ በኢትዮጵያ ላይ ያላቸው አቋም ተመሳሳይ መስሎ ለዓለም አቀፉ ማህበረሰብ እንዲታይ የሚያደርጉት ጥረት ነው። ስለዚህ የኡማ ፓርቲ ይላል፣ የኡማ ፓርቲ ድንገተኛ የካይሮ ጉዞም ግብጽ አልቡርሃንን ለማስፈራራት ከምትጠቀምባቸው ካርዶች አንዱ መሆኑ ነው ነው የሚለው። ስለዚህ አሁን ግብጾች ሁለት አይነት ነገር እያደረጉ ነው ማለት ነው። በአንድ በኩል በወታደራዊ ስልጠና በኩል የአልቡርሃን መንግስት የሚቃወም ተገዳዳሪ የሚሆን፣ በተፈለገ ጊዜ ከመረዊ ከዚህ ከሱዳንና ግብጽ ድንበር አካባቢ ተነስቶ ሱዳንን ሊያምስ የሚችል ጦር እያዘጋጀች ነው ነው የሚባለው። በሌላ በኩል ደግሞ ከሲቪል እና ከፖለቲከኞችም ጋር ደግሞ ጥሩ ግንኙነት አለኝ ለማለት የኡማ ፓርቲንም ድንገተኛ ጠርተው በጣም ከፍተኛ የሆነ አቀባበል አድርገውላቸው፣ በነገራችን ላይ ወደ ካይሮ ሲገቡ የኡማ ፓርቲ እንትኖች የልኡካን ቡድኖች የሱዳንን ባንዲራ ይዘው አልነበረም የገቡት። በጣም እንግዲህ የባንዲራ ነገር በየቦታው ችግር እየፈጠረ ነው መሰለኝ። እኛም ሀገር ብዙ ችግር ፈጥሮ አሁን አሁን ትንሽ እየተረጋጋ መጥቷል። እና እዛም ሲሄዱ የራሳቸውን ሰንደቅ ዓላማ ይዘው ወርደዋል። እንዲያውም እነዚህ ሰዎች ሱዳኖች ናቸው ወይስ ምንድን ናቸው ብዬ እኔ ራሱ ያየሁትን ፎቶ ትንሽ zoom አድርጌ ተመልክቼው ነው ሱዳናውያን መሆኑን የተረዳሁትና የያዙት እንትንም ያንን ይዘው ነው አውሮፕላን ማረፊያ ላይ የገቡት። እንግዲህ የሚያሳየው ነገ ከነገ ወዲያ በዚህ ምክንያት ብዙ ነገር፣ ብዙ ሴራ ሱዳን ውስጥ ሊሰራ መሆኑን ያሳያል። ግብጽ ማስተላለፍ የፈለገችው መልእክት ይሄው፣ እኛ ወታደራዊ ክንፍም ሲቪልም በእጃችን ነው፣ እናም በፈለግነው ጊዜ ከስልጣን እናነሳሃለን የሚል መልእክት ለአልቡርሃን ለማስተላለፍ አስበው ነው። በአንድ በኩል ሲቪሎችን ይጠራሉ፣ በሌላ በኩል ደግሞ ወታደራዊ ስልጠና በግዛቷ እየሰጠች ያለበት ሁኔታም ይሄ ነው ነው የሚለው። ከዚህ በፊት በነበረን መረጃ መሰረት ይሄ ጄሽ ሱሙድ የተሰኘው ወታደራዊ እንቅስቃሴ ተዘጋጅቶ የነበረው ለካይሮ አልታዘዝም ለሚሉት ለሐሚዳቲ እንጂ ለአልቡርሃን አልነበረም ይላል ናስር ሳቲ ዶክተሩ። እዚህ ካርቱም ዩኒቨርሲቲ ውስጥ lecturer ነው ያልኩሽ ሰውዬ። ምንድን ነው የሚለው? ይሄ ጄሽ ሱሙድ የሚባለው እንቅስቃሴ፣ ወታደራዊ እንቅስቃሴ ወይም ደግሞ አይበገሬው ጦር የተባለው ጦር ግብጽ ውስጥ እየሰለጠነ መሆኑን፣ ድንበር አካባቢ እየሰለጠነ መሆኑ መረጃዎች አሉን። ነገር ግን ይሄንን ጄሽ ሱሙድ የሚባለውን ያዘጋጁት ግብጾች የአልቡርሃን ተፎካካሪ የሆኑት ሐሚደቲ ወይም ደግሞ በሙሉ አጠራራቸው መሐመድ ደቅሎ የሚባሉት ሰውዬ፣ እሳቸው ይሄ የፈጥኖ ደራሽ መስራቹ፣ ለግብጽ አልታዘዝም የሚሉ ሰውዬ እሳቸው ስለሆኑ፣ ጸረ ግብጽ አቋምም ስላላቸው እሳቸውን ለማስፈራራት የተዘጋጀ መሆኑን እናውቅ ነበረ። ግን አሁን በድንገት እንግዲህ እሳቸውን ለማስፈራራት መሆኑ ደግሞ ለአልቡርሃን መዞሩ ደግሞ ትንሽ አነጋጋሪ ሆኗል ነው የሚለው። ጀነራል አልቡርሃን ተራ ወታደራዊ መሪ ብቻ ሳይሆኑ ነገሮችንም ቀድሞ የመረዳት አቅም ያላቸው ሰው መሆናቸውን ያስመሰከሩት የካይሮ አቋም በዚህ መልኩ ሊቀየር ይችላል ብለው በመገመት ጁባ ላይ በነበረው የሰላም ስምምነት ሐሚደቲ በግብጽ ድንበር መረዊ አካባቢ ወታደራዊ ስልጠና እንዲያደርጉበት ስለተፈቀደ ከግብጽ ሊመጣ የሚችለውን እዛው በዛው እንዲመታ አደረጉት ማለት ነው። ስለዚህ ለግብጽ ማስፈራሪያ አልቡርሃን ጆሮ የላቸውም ነው የሚለው። እዚህ ላይ እንግዲህ የሚገርም ትንታኔ ነው። ዶክተር ማነው ዶክተር ናስር ሳቲ እንደሚናገረው ከሆነ አልቡርሃንም ከዚህ በፊት ቀደም ብለው ተረድተዋል። ግብጾች በማንኛውም ጊዜ እሳቸውን ሊያሰጋ ወይም ደግሞ ሊያስፈራራ የሚችል እንቅስቃሴ ሊያደርጉ እንደሚችሉ ድንበር አካባቢ ስለተረዱ ቀድመው በጁባ ስምምነት ላይ የሐሚደቲ ጦር፣ የእሳቸው ተቃራኒ ሆነው ማለት ነው፣ ወይም ደግሞ የፈጥኖ ደራሽ መስራቹ ጀነራል ሐሚደቲ ወይም ደቅሎ በመባል፣ ይቅርታ፣ በመባል የሚታወቁት ሰው ድንበር አካባቢ ወታደራዊ እንቅስቃሴ እንዲያደርጉ፣ የፈጥኖ ደራሽ ሰራዊት እዛ አካባቢ ወታደራዊ ስልጠናዎችን በሰፊው እንዲያደርግ ተፈቅዶለታል፣ ጁባ ስምምነት ላይ ማለት ነው። ይሄን ያደረጉት ይላል ናስር ሳቲ እንደሚለው ከሆነ አልቡርሃን ይሄንን ጁባ ላይ የፈቀዱበት ምክንያት ቢዘገይም ግብጾች የኔ ጠላት መሆናቸው አይቀርም፣ ድንበር አካባቢ ወታደራዊ እንቅስቃሴ ማድረጋቸው አይቀርምና እዛው በዛው እንዲመታ ድንበር አካባቢ የፈጥኖ ደራሽ ሰራዊት ነው። በነገራችን ላይ በጣም በውጊያ የታወቁ ናቸው። በሊቢያ ጦርነትና የተሳተፉ ናቸው። የበረሃ ውጊያ በጣም የሚችሉ ናቸው፣ የታወቁ ናቸው። ራሳቸው ሀሚደትም ቢሆኑ የግመል ነጋዴ ነበሩ። የሊቢያ ሽፍቶች ግመሎቻቸውን እየቀሙ ሲያስቸግሯቸው፣ እየዘረፉ ሲያስቸግሯቸው እኛ እስከ መቼ ድረስ እየተዘረፍን ዝም እንላለን? ራሳችንን በራሳችን መከላከል አለብን ብለው የራሳቸውን የሽፍታ ቡድን አቋቁመው ከዛ በኋላ እያደጉ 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 ነው እንግዲህ ፈጥኖ ደራሽ እስከ መባል የደረሱ ማለት ነው። በውጊያ ብዙም የሚታሙ አይደሉም እና የእሳቸውን የሐሚደትን ጦር በግብጽ ድንበር አካባቢ ስልጠና እንዲወስድ የፈቀዱበት ምክንያት አልቡርሃን ነገ ከነገ ወዲያ ሊመጣባቸው የሚችለውን፣ ከግብጽ ሊመጣ የሚችለውን ችግር እዛው በዛው እንዲመታ ለማድረግ ነውና አያሰጋኝም ብለዋል ነው አልቡርሃን። ይሄ ጄሽ ስሙድ የሚባለው ጦር ግብጽ ውስጥ እየሰለጠነ መሆኑን እናውቃለን፣ መረጃው አለን፣ ቪዲዮ ደርሶናል። ነገር ግን ከድንበር አልፈው ወደኛ ሊመጡ የሚችሉበት አጋጣሚ የለም። ለምን? የሐሚደቲ ጦር እዛው አካባቢ ስላለ ነው። ስለዚህ እናም ወደ ኢትዮጵያ ተጉዘው ከአብይ አህመድ ጋር ተጨባብጠው የመከሩትም ለዚሁ ነው ነው የሚለው። እሳ ግብፅን ለማናደድ ነው ነው የሚለው። እንግዲህ እኛ በዚህ አጋጣሚ የምናስተላልፈው መልእክት ምንድን ነው? ለሱዳንም ለኢትዮጵያ መንግስት እንዲህ አይነት እንቅስቃሴዎች ከልብ መሆን መቻል አለባቸው እንጂ እንደ ሕፃን ለምሳሌ ከአንድ ጓደኛ ጋር ስጣላ ከተጣላው ጓደኛ ጋር ሄጄ ደግሞ ታርቀናል ምናምን ብለን የምናደርገው አይነት ፖለቲካ መሆን የለበትም።
በቃ አሁን ሲጨባበጡ አይተነዋል። ዶክተር አብይና አልቡርሃን even አቀባበል ተደርጎላቸው ከባህር ዳር ሲያደርጉላቸው ዶክተር አብይ እንዴት አድርገው ጨብጠዋቸው እንደነበረ አይተናል። Normal አጨባበጥም አይደለም ይሄ፣ ጣትን ከጣት በማሳካት የሚደረግ እንትን ነው። ፎቶን መመልከት ይቻላል። እና ይሄንን እንዲያውም የሱዳን እንትኖች፣ ጋዜጦች፣ ሚዲያዎች ፎቶውን ብቻ አውጥተው ትንታኔ ሲሰጡበት ተመልክቻለሁ። በጣም የሚገርም አይነት መያያዝ ነው የተያያዙት። ይሄ ሰላምታው በጣም የሚገርም ሰላምታ ነው፣ ተራ ሰላምታ አይደለም ነው እየተባለ ያለ። ስለዚህ በዚህ ደረጃ ነው አሁን በኢትዮጵያና የሱዳን ግንኙነት በዚህ ደረጃ ቢያድግ ደግሞ የበለጠ ጥሩ ይሆናል ለሁለቱ ሀገሮች። ምክንያቱም አንድ አይነት ህዝቦች ናቸው ብለናል። ለዚህ ምንም ማረጋገጫ መስጠትም አያስፈልግም። በመጨረሻም ምን ይላል ይኸው መረጃ? የሐሚደቲ ጦር ፈጥኖ ደራሽ የግብጽ ወታደራዊ ጦር ሰፈር ባለበት በቅርብ ርቀት በመረዊ አካባቢ እንዲንቀሳቀስ የመፈቀዱ ነገር ግብጾች በአልቡርሃን ላይ ጥርሳቸውን እንዲነክሱባቸው አድርጓቸዋል ነው የሚለውና ግብጾች አሁን በፈለጉት አይነት ሁኔታ ይህንን ማድረግ የሚችሉበት ሁኔታ ላይ አይደለም ነው የሚለው። የሱዳን መንግስት የኢትዮጵያን ህዝብና መንግስት በሚጎዱ ማናቸውም ተግባር ላይ ተባባሪ አልሆንምም ብሏል ነው የሚለው። እንግዲህ ይሄም አንድ ጥሩ ነገር ነው። በነገራችን ላይ ሜጀር ጀነራል መሐመድ አሊ ናቸው ይህንን አሉት። የእኛ ሚዲያ ይህንን መረጃ ከትላንት ወዲያ ይመስለኛል በዜና ወጃ ሰዓት ላይ አንቺ ራስሽ ስታነቢው ሰምቻለሁ። ስለዚህ በዚህ ጉዳይ ላይ ብዙ የምናገረው ነገር የለም። ግን ይሄ በራሱ የሚያሳየው ምንድን ነው? አሁን ጥሩ ደረጃ ላይ ለመድረስ መልካም ፈቃደኝነቱ አለ ማለት ነው ከሱዳን አካባቢ። ክቡር አቶ ዛዲግ አብርሃ ደግሞ እንደዚሁ ከደቡብ ሱዳን የውጭ ጉዳይ እና ዓለም አቀፍ ትብብር ሚኒስተር ጋር መወያየታቸውና የአረንጓዴ አሻራን በጎረቤት ሀገሮችም ለማስፋፋት በሚደረገው እንቅስቃሴ ላይ ልክ ጅቡቲ ላይ እንደምናደርገው እንቅስቃሴ ሁሉ ደቡብ ሱዳን ላይ እየተደረጉ ያሉ እንቅስቃሴዎች አሉ። ይህንን መሰረት በማድረግ፣ ምክንያት በማድረግ ደግሞ በደቡብ ሱዳንና በኢትዮጵያ መካከል ያለው ግንኙነት የበለጠ እንዲያድግ፣ እንዲሰፋ እየተደረገ የሚሰራው ነገር ይሄ ለኢትዮጵያን ዲፕሎማሲ ከፍ የሚያደርግ ስራ ነው። ጎረቤት ሀገሮቻችንንም ደግሞ በዚህ አይነት መንገድ እንክብካቤ በማድረግ በሰላም ያለን ግንኙነት ማስቀጠላችን ለግብጽ ክፍተት የሚፈጥር ነገር አይሆንም። ምክንያቱም ሁሌም ክፍተት ሲኖር ነው ግብጾች እንደፈለጉ ገብተው በቀጣናችን ሊጫወቱ የሚችሉት። ስለዚህ ክፍተቶች መዘጋት መቻል አለባቸው። የህዝብ ለህዝብ ግንኙነቱ normal በሆነ፣ ተፈጥሯዊ በሆነ ሁኔታ መቀጠል መቻል አለበት። ምክንያቱም ድንበር አካባቢ ብዙ ጊዜ ሱዳን ላይ ያሉ ድንበር ህዝቦች፣ ኢትዮጵያ አካባቢ ያሉ ሱዳን እና ኢትዮጵያ ህዝቦች ተመሳሳይ ህዝቦች ናቸው። እነዚህ በፈቀዱትና በሚፈልጉትና በሚመቻቸው አይነት መንገድ ግንኙነታቸው እንዲያጠናክሩ መፈቀድ መቻል አለበት። ኢትዮጵያና ኤርትራ ላይ ድንበር አካባቢ ያሉት የህዝብ ለህዝብ ግንኙነት በዚህ መንገድ መቀጠል መቻል አለበት። በሱዳን ማነው ጅቡቲ እና ኢትዮጵያ መካከል ያለው የአፋር ለአፋር ግንኙነት normal በሆነ አይነት መንገድ፣ ሶማሌ ለሶማሌ እንደዚህ አይነት ነገሮች ተጠናክረው በሚቀጥሉ ጊዜ፣ ሶማሌ ለሶማሌ በነገራችን ላይ የሶማሌ ጠቅላይ ሚኒስትር ሶማሌ ክልልን እየጎበኙ መሆኑን ደግሞ ሰሞኑን ተመልክቻለሁና ይህም ደግሞ በጣም ጥሩ ነገር ነው። እንግዲህ ቅድም ባልኩት አይነት መንገድ ህዝቦች በዚህ አይነት መንገድ በነጻነት መገናኘት ሲጀምሩ ያለምንም ከልካይ ይሄ በሀገራት መካከል ያለው ግንኙነትም እየተጠናከረ ይመጣል ለማለት ነው።
በትክክል። ወደ ሶስተኛው ርዕሰ ጉዳይ ነው የምናልፈው። የትግራይ አማጺ ቡድን በግዛቴ እንዲንቀሳቀስ አልፈቀድኩም ሲል ሱዳን መግለጹ ነው መረጃ የሚሆነው።
አዎ፣ ይሄኛው እንኳን መረጃ እንኳን ያው ለአድማጮቻችን እንዲያው ሱዳኖች ምን አሉ የሚለውን ለማድረስ ካልሆነ በስተቀር ብዙ የሚታመንም ነገር አይደለም። ወይ ደግሞ ከዚህ በፊት እናግዝ ነበረ፣ የሚዲያም የዲፕሎማሲም ድጋፍ እናደርግላቸው ነበረ ለህወሀት። ነገር ግን አፉ በሉን ከዚህ በኋላ አናደርግም ከሆነ ይሄ ተቀባይነት አለው። ከዛ በተረፈ ግን እንግዲህ ተጨባጭ መረጃዎች በእጃችን እስካሉ ድረስ ከዚህ በፊትም ብዙ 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 ነገሮችን ብለናል በዚህ ጉዳይ ላይ። ይህን ቢሉም ተቀባይነት የለውም። ነገር ግን እንዲያው ለሚዲያ ፍጆታ ሲባል፣ እንዲያው እርቅን ለማምጣት ሲባል ከዚህ በኋላ በእንዲህ አይነት ጉዳይ ላይ አንሳተፍም ከሆነ፣ አፉ በሉን አጥፍተናል ከሆነ ይሄ ጥሩ ነገር ነው፣ እንቀበለዋለን። ግን እንደው መረጃውን ለማድረስ ያህል የትግራይ አማጺ ቡድን በግዛቴ እንዲንቀሳቀስ አልፈቀድኩም ሲል ሱዳን አስተባበለ ነው የሚለው። ይሄንን አልመሽሀዱ ሱዳኒ የተባለው የሱዳኖች ጋዜጣ ነው የጻፈው። October 18 2022 ላይ ትናንትና ዜና ነው። የሱዳን መንግስት ከኢትዮጵያ ጋር የሚያዋስነውን ድንበሩን ጉዳይ በተመለከተ ዓለም አቀፍ እውቅና ባለው እንደ አውሮፓውያን አቆጣጠር በ1902 ላይ እንደ ጸናሁ ነኝ ሲል በደህንነት ሚኒስትሩ ብርጋዴር ጄኔራል አህመድ ኢብራሂም ሙፈደል አማካኝነት ለኢትዮጵያው አቻቸው አረጋግጠዋል ነው የሚለው። በአልቡርሃን መሪነት በጣና ፎረም ለመካፈል የመጣው ይህ የሱዳን የደህንነት ቡድን ከኢትዮጵያ አቻቸው ጋርም በተለያዩ የደህንነት ጉዳዮችን መወያየታቸውን ነው ምንጮቹ የገለጹት። ብርጋዴር ጀነራል አህመድ ኢብራሂም ከኢትዮጵያ የደህንነት ሚኒስቴር ሚኒስትር አቶ ተመስገን ጥሩነህ ጋር ባደረጉት ውይይት ለሁለቱም ሀገሮች ፈተና በሆኑ ጉዳዮች ላይ ተነጋግረዋል ነው የሚለው። እንደ ሱዳን የደህንነት ኃላፊ አህመድ ኢብራሂም ከሆነ በኢትዮጵያ የውስጥ ጉዳይ ለማንም አላዳላንም፣ ለኢትዮጵያ ሰላምና መረጋጋት ስንሰራ ቆይተናል ብለዋል ነው የሚለው። ይህም አንድ አስቂኝ ጉዳይ ነው። በሱዳን ምድር ምንም አይነት የህወሀት ወታደራዊ እንቅስቃሴ የለም ያሉት ሚኒስትሩ የሱዳን ብሔራዊ ጥቅም ከጎረቤቶቹ ጋር እጅጉን የተቆራኘ ነው ብለዋል ነው የሚለው። ኢትዮጵያ ውስጥ የሚንቀሳቀሱ ሱዳናውያን ባለሀብቶችና በሁለቱም ሀገሮች ላሉት የስደተኞች ጉዳይ በሰፊው ተነጋግረን መፍትሄ ማበጀት አለብን ሲሉም የሱዳኑ የደህንነት ኃላፊ አክለው መናገራቸውን አልመሻዱ ሱዳኒ ጽፏል። በመጨረሻም ድንበር ተሻጋሪ ወንጀሎችን፣ የሽብር እንቅስቃሴዎችንም በጋራ ሆኖ ለመመከት የሁለቱ ሀገራት የደህንነት ቡድን አባላት በጋራ መስራት እንደሚኖርባቸው አሳስበዋል ነው የሚለው። እንግዲህ መረጃው ይሄ ነው። በነገራችን ላይ ከዚህ ጉዳይ ጋር በተያያዘ የኢትዮጵያ ዜና አገልግሎት ወይም ደግሞ የኛ የውስጥ የሀገር ውስጥ ሚዲያዎች እንደዘገቡት ከሆነ ከዚህ በኋላ የኢትዮጵያን ጥቅም የሚጻረር በኢትዮጵያን ከሚያፈርሱ ኃይሎች ጋር አልሰራም ብሏል ነው የሚለው። የኛ ዘገባ ይሄ እንደዚህ ነበር፣ በዚህ አይነት ርዕሰ ጉዳይ ነበረ የጻፈው። ይሄን እዛ ከተመለሱ በኋላ ደግሞ የሰጡት መግለጫ ይህን ይመስላል። ግን እዚህ ላይ አንዳንድ ነገሮችን ለማንሳት ያህል ሱዳን ለሽብርተኛ ህወሓት ቡድን ምንም አይነት ድጋፍ አላደረግኩም ብሎ እዚህ ቢናገርም ነገር ግን በጣም በርካታ መረጃዎችን I think እንደው ብዙ ብዙ እንደው ከ100 በላይ የሚሆኑ መረጃዎችን አምጥቶ መናገር ይቻላል። አሁን ምን ደግሞ ነገር አይደለም ይሄንን፣ ምክንያቱም በተደጋጋሚ የተናገርነው ነገር ስለሆነ ማለት ነው። እንዲያው በትንሹ እንኳን ለመናገር ያህል አንድ ሁለቱን ኢትዮጵያን እየወጋ ያለው በተለይ ደግሞ ወልቃይትን በወልቃይት በኩል ከሱዳን ጋር ኮሪደር እንዲኖረው ለማድረግ ውጊያዎችን ሲያካሂድ የነበረው እኮ ከሱዳን እየተነሳ መሆኑ ግልጽ ነው። ሌላው ሱዳን ውስጥ ስደተኛ ሆነው እየኖሩ ያሉ ወጣቶችን የሳምሪ በተለይ ደግሞ በሺዎች የሚቆጠሩ የሳምሪ ቡድን አማራን በይፋ በሌሊት ወንዶችን ብቻ እየመረጡ ጨፍጭፈው የገቡትም እኮ ሱዳን ነው።
ገዳይ የሚባለው ቡድን
ስለዚህ እንዲያው ይሄን እንደው ለመጥቀስ ያህል ነው። ይሄንን ብዙም ብዙ ብዙ መረጃዎች አሉ።
እዚህም የተያዙ ነበሩ ሱዳን ፓስፖርት ይዘው።
ስለዚህ በዚህ ጉዳይ ላይ ብዙ የምናገረው ግን ምናልባት ምንድን ነው እንደው ለሁለቱ ሀገሮች ሰላም ሲባል እንደው እንደዚህ አድርጌያለሁ፣ ከዚህ በኋላ እንዲህ አይነት ነገር አንሰራም ከሆነ ይሄ ተቀባይነት አለው። ሌላው ግን ድንበር ተሻጋሪ ወንጀሎችን፣ የሽብር እንቅስቃሴዎችን በጋራ ሆኖ ለመመከት የሁለቱ ሀገራት የደህንነት ቡድን አባላት በጋራ መስራት እንደሚኖርባቸው ተስማምተዋል የሚለው ነገር ይሄ ምናልባት ከዚህ በኋላ በእኛ የደህንነት ቡድን እና በሱዳን የደህንነት ቡድን መካከል መናበብ ተፈጥሮ መግባባት ተፈጥሮ ከዚህ በኋላ የሁለቱ ሀገሮችን ብሔራዊ ጥቅም ሊጎዳ የሚችል ሉዓላዊነትን ሊዳፈር የሚችል ምንም አይነት እንቅስቃሴ አሳልፎ በመስጠት የሚስማሙ ከሆነ በጋራ መረጃዎችን በመለዋወጥ ቀድመው ወንጀል ከመፈጠሩ በፊት አሸባሪዎች ወደ ክልሉ ገብተው ወዛም እዚህም ወደ ቀጣናው ገብተው አንዳንድ ነገሮች ከማድረጋቸው በፊት ቅድመ የመከላከል እንትን ለማድረግ ተስማምተው ከሆነ ይሄ ጥሩ ነገር ነው። ምናልባት ይሄ እንግዲህ ነገ ከነገ ወዲያ የምናየው ነገር ነው። ግን እንደው ስለ ሱዳን አጠቃላይ ነገሮችን እንደው ለማጠቃለል ያህል በጣም በርካታ ጊዜ ስለ ሱዳን ተነጋግረናል። ነገር ግን የሱዳን አቋም የተልባ ስፍር እየሆነ አስቸግሮናል። አቋማቸው ይወላውላልና ግን አሁን ባለው ሁኔታ ግን ምናልባት ይሄ ጄሹ ስሙድ የተባለው ቅድም የተነጋገርነው አይበገሬ ጦር በግብጽ ውስጥ እየሰለጠነ መሆኑ ይሄንን አልቡርሃንም ተረድተዋል፣ ቪዲዮ መረጃም አግኝተዋል ነው እየተባለ ያለው። ይሄንን ከተረዱ በኋላ ነው እንግዲህ ፊታቸውን ወደ ኢትዮጵያ አዙረዋል ነው እየተባለ ያለው። ምናልባት እንግዲህ ከዚህ በኋላ ከኢትዮጵያ ጋር ያላቸውን ግንኙነት ሊያጠናክሩ ይችላሉ ብዬ አስባለሁ። በተለይ ደግሞ ተስፋ ጥለውበት የነበረው የህወሓት አሸባሪ ቡድን እነሱ ተስፋቸው ምን ነበረ? ግብጾችም ሱዳኖችም በጣም ከፍተኛ ተስፋ ጥለውበት የነበረው በህወሓት ላይ ነው። ኢትዮጵያን ይቆጣጠራል፣ ዳግም ስልጣን ላይ ይወጣል። ከዛ በኋላ ሁሉንም ግንኙነቶቻችንን እኛ በምንፈልገው አይነት መንገድ እንቃኘዋለን ወይም ደግሞ እናስኬደዋለን የሚል ግምት አድሮባቸው ነበረ። ነገር ግን ያ ሁሉ ቀርቶ አሁን ብዙ ነገሮችን እያየን ነው። አብዛኛው የትግራይ ክልሎች ነፃ እየወጡ ያለበት ሁኔታ ነው ያለው።
የትግራይ ህዝቦችም ራሳቸው በደስታ የኢትዮጵያ መከላከያ ሰራዊት በአቀባበል እያደረጉለት ያለበት ሁኔታ ነው ያለው። ነገ ከነገ ወዲያ ምን ሊፈጠር እንደሚችል ባናውቀው፣ ምክንያቱም ባለፈው የተፈጠረው ነገር ትንሽ አሳማሚ ስለነበረ ማለት ነው። እንግዲህ ወደፊት ምን ሊፈጠር እንደሚችል ባናይም ባናውቅም አሁን ለጊዜው የምናየው ነገር መልካም ነው። ስለዚህ ይሄ ነገር በራሱ ግብፅም ሱዳንም በተለይ ደግሞ ሱዳን ከዚህ በኋላ ከኢትዮጵያ ጋር ከፌዴራል መንግስቱ ጋር ያላቸውን ግንኙነት ማጠናከር ነው ያላቸው አማራጭ እንጂ ከሞተ ቡድን ጋር እንደማይሰሩ መሰመር አለበት ለማለት ያህል ነው። ሰዓታችንም እየሄደ ስለሆነ ወደ ቀጣዩ እንሄዳለን።
የአስቸጋሪው የአልቡርሃን የኢትዮጵያ ጉዞን የተመለከተ መረጃ ነው።
አዎ፣ እንግዲህ ያው ቅድም እንዳልኩት አብዛኛው ጉዳይ ዛሬ የምንነጋገርበት የአልቡርሃን ወደ ኢትዮጵያ የመምጣት ጉዳይ በጣም ብዙ አነጋጋሪ የሆነና ብዙ ሚዲያዎችም እየጻፉት ነው። ይህንን ደግሞ አልኢንቲባሂ የተባለው የራሳቸው የሱዳን ጋዜጣ በመሐመድ ጀማል ቀንዶል ጋዜጠኛ የተጻፈ ነው። October 18 የትናንትና ዜና ነው። በአፍሪካ ሰላምና ደህንነት ዙሪያ በሚመክረው ዓመታዊ የጣና ፎረም ለመካፈል ወደ ኢትዮጵያ የተጓዙት የሱዳን ሉዓላዊ ምክር ቤት ፕሬዚደንት ጀነራል አብዱልፈታህ አልቡርሃን ወደ ኢትዮጵያ ለመሄድ የወሰኑት ብዙ አስቸጋሪ እንቅፋቶችን አልፈው ነው ነው የሚለው። እውነት ነው፣ ብዙ እንቅፋቶች እንዳሉ ይታወቃል። በእርግጥ በኢትዮጵያ ቆይታቸው በሁለትዮሽና በህዳሴው ግድብ ዙሪያም ከኢትዮጵያ ጠቅላይ ሚኒስትር ከዶክተር አብይ ጋርም መክረዋል። ኢትዮጵያ ለሁለተኛ ጊዜ መብራት ማመንጨት ጀመርኩ ካለች ወዲህ ሁለቱ መሪዎች የተገናኙት ለመጀመሪያ ጊዜ ነው ነው የሚለው። በእርግጥ አብይና አልቡርሃን ኬንያ ናይሮቢ ላይም ተገናኝተው እንደነበረ አይዘነጋም። የአልቡርሃን የኢትዮጵያ ጉዞ ለጣና ፎረም ብቻ ነው ብሎ የሚያስብ ሰው ካለ እጅጉን ተሳስቷል። ዓላማው ከዛም ያለፈ እንደሆነ ሊሰመርበት ይገባል ነው የሚለው። እውነት ነው። እኔም በዚህ ሀሳብ ላይ እስማማለሁ። ምክንያቱም የአልቡርሃን በጣና ፎረም ላይ ለመካፈል የመምጣቱ ጉዳይ ለጣና ፎረም ብቻ ሳይሆን ከዛም ባለፈ ከዛ በስተጀርባ ብዙ ነገሮችን ተነጋግረው ተግባብተው ለመሄድ የመጡ መሆኑን ብዙ ነገሮች ያመላክታሉ። ከኢትዮጵያ ህዳሴ ግድብ ጋር የተነሳው ጉዳይ፣ ከድንበር ጉዳይ ላይ የተነሳው ነገር ምናምን አለ። እንግዲህ ከድንበር ጋር በተያያዘ በነገራችን ላይ በመጀመሪያው ቅድም በአሁን አራተኛው ዘገባ ላይ ነው ያለነው። ሶስተኛው ላይ አንድ ሀሳብ ተነስቶ ነበረ። እንግዲህ አሁንም ሱዳኖች ትንሽ ማጥራት ያለባቸው አንድ ነገር አለ። አሁንም ስለ ድንበሩ ምንድን ነው እያሉ ያሉ ሱዳኖች፣ እኛ በ1902 ዓመተ ምህረት እንደ አውሮፓውያን አቆጣጠር በኢትዮጵያና በሱዳን መካከል የተፈረመውን ስምምነት መሰረት አድርገን ነው ድንበር የምናሰምር እያሉ ነው። ይሄ ደግሞ ሱዳን የዛን ጊዜ እንደ ሱዳን ሀገር አልነበረም። በቅኝ ግዛት ውስጥ ያለ ነው። በእንግሊዝና በግብጽ ቅኝ ግዛት ስር የነበረ Anglo Egyptian Colonial Condominium ነበር የሚባል የዛን ጊዜ ሱዳን ራሱ ማለት ነው። በዛን ጊዜ ሱዳን እንደ ሀገር እንደ ሉዓላዊ መንግስት አልነበረም። ስለዚህ ኢትዮጵያ የፈረመችው ከሱዳን ጋር አልነበረም። ይህንን መሰረት በማድረግ በ1976 ዓመተ ምህረት፣ 74 ይመስለኛል እንደገና እንደ አውሮፓውያን አቆጣጠር፣ ከዛ ወዲህ ማለት ነው፣ ሱዳን እንደ መንግስት ሆኖ ሉዓላዊ መንግስት ሆኖ ነፃ ወጥቶ እና ኢትዮጵያ ሆነው የተነጋገሩትና ስለ ድንበር ያወሩት የተስማሙበት ነገር አለ። ስለዚህ ኢትዮጵያ እያለች ያለችው የ1902ቱ የቅኝ ግዛት ውል ነው። ስለዚህ በቅኝ ግዛት ውል እንድገዛ ደግሞ ማንም አያስገድደኝም። የተባበሩት መንግስታት ቻርተርም ይህንን ነው የሚለው። የአፍሪካ ህብረት ቻርተርም ይህንን ነው የሚለው። እኛ በ1902 እንድንዳኝ እንድንገዛ የሚያስገድደን የለም። ስለዚህ በዛ አንዳኝም ነው ኢትዮጵያ እያለች ያለችው። እንዲያውም ከዛ በኋላ በ1974 ዓመተ ምህረት ሱዳን መንግስት ሆኖ ከቅኝ ግዛት ነጻ በወጣበት ጊዜ የተነጋገርነው የተስማማነው ሀሳብ ስላለ በሱ ነው የምንነጋገር ነው። ስለዚህ አሁንም ሱዳንም በ1902 ሙጭጭ ብሎ እዛ ላይ ቆሟል። ኢትዮጵያም ደግሞ ይህን እያለች ነው። ይህንን በምን እናስታርቀዋለን? I don't know እንግዲህ በምን አይነት ሁኔታ ሊሄድ እንደሚችል። ሌላው በኃይል የተያዘው የኛ ግዛት ጉዳይም ትልቅ ችግር ነው። እንግዲህ እንደ ፈተና እናውራው ካልን የሱዳን መንግስት ክፍተት ተጠቅሞ ኢትዮጵያ በሰሜኑ ጦርነት ላይ busy በሆነችበት ጊዜ ይህን አጋጣሚ ተጠቅሞ የያዛቸውን ቦታዎች ደግሞ አሁንም እንደያዛቸው ነው። ፈሽቃ እና ሌሎች የከፍተኛ የሆነ የእርሻ የግብርና ኢንቨስትመንት ያላቸውን በቁጥጥር ስር አድርጓል። ይህንን ቦታ እንዴት ነው የሚሆነውም? ይሄም አንድ ትልቅ ፈተና ነው። በነገራችን ላይ ወደፊት በኢትዮጵያና በሱዳን መካከል የሚገጥምን ፈተና ለማለት ያህል ነው። የአልቡርሃን የኢትዮጵያ ጉዞ ለጣና ፎረም ብቻ ነው ብሎ የሚያስብ ሰው ካለ እጅጉን ተሳስቷል። ዓላማው ከዛም በላይ ነው ነው እያለ ያለው። ይቅርታ። አልቡርሃንና አብይ በቀላሉ እንዳይገናኙ አቀበት ሆነው የቆዩ በርካታ ምክንያቶች አሉ።
ታዲያ አልቡርሃን ለእነዚህ ሁሉ ብዙም ሳይጨነቁ ወደ ኢትዮጵያ አምርተዋል ነው የሚለው። ከእነዚህ አቀበቶች መካከል ሶስት ነጥቦች፣ አራት ነጥቦችን ጠቅሷል። በጣም ወሳኝ ወሳኝ ነጥቦች ናቸው። አልቡርሃን ይቅርብኝ ብለው የፈለገ ይምጣ እንጂ ብለው የመጡባቸው ነገሮች ማለት ነው። የድንበር ውዝግቡና ሱዳን አልፈሽቃን በኃይል የማስመለስ ጉዳይ አለ። ይሄንንም እንግባባለን ብለው ይሄንን አንድ ምክንያት ነበረ። ይሄ አንድ አቀበት ነው። ሌላ የኢትዮጵያ ህዳሴ ግድብ ውዝግብም ሌላ አቀበት ነበረ። ሶስተኛው የትግራይ አማጽያን ጉዳይና ከሱዳን ጋር ያላቸው ግንኙነትም ይሄም ሌላም ችግር ነው በሁለቱ ሀገሮች መካከል ያለ። ሌላው አራተኛው የግብጽ ጫናና ሌሎችም ናቸው ነው የሚለው። ስለዚህ እነዚህ አራት ምክንያቶች አቀበቶች ነበሩ፣ አልቡርሃንን ወደ ኢትዮጵያ ከመምጣት ሊከለክሏቸው የሚችሉ ጉዳዮች ነበሩ። ስለዚህ ይሄ አንድ ስለሆነ እነዚህን አልፈው መምጣታቸው ይሄ ምናልባት ቁርጠኝነታቸውን ያሳያል ወደሚለው ነው። ሆኖም ግን እነዚህ ሁሉ ወደ ጎን በመተው ወደ ኢትዮጵያ ያደረጉት ጉዞ በሁለቱ መካከል የነበረውን ሸካራ ግንኙነት በተወሰነ ደረጃም ቢሆን አለዝቦ አለስልሶታል ነው የሚለው። በመጨረሻም የኢትዮጵያ ህዳሴ ግድብ አለመግባባት መንስኤ ሳይሆን የትብብር መስክ ነው ያሉት ደግሞ አብይ አህመድ ናቸው ጣና ፎረም ላይ በነበረው ጊዜ ነው የሚለው። ይሄንን በተደጋጋሚ ሁሉም የኢትዮጵያ ባለስልጣናት እኛም 1000 ጊዜ ያልነው ጉዳይ ስለሆነ ብዙ መናገር አያስፈልግም። ወደ ቀጣዩ ጉዳይ እንሄዳለን።
አዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን አሁንም እንደቀጠለ ነው። ወደ መጨረሻው ርዕሰ ጉዳይ ነው የምናልፈው። ከኢትዮጵያ ህዳሴ ግድብ ድርድር ጋር በተያያዘ አፍሪካ ህብረት ስላልቻለ ፋይሉን ዓለም አቀፉ ማህበረሰብ የያዘው የሚል ነገር ነው ከግብጽ የተነሳ።
ይህ እንግዲህ የተለመደ ዜማ ነው። በነገራችን ላይ ነጠላ ዜማቸውም ልንለው እንችላለን። ከዚህ በፊት መርየም ሳዲቅ የሱዳን የውጭ ጉዳይ ሚኒስትር የነበረችው ያነሳችው ሀሳብ ነው። ሀሳቡ ግን የግብጾች መሆኑን ከዚህ በፊት በተደጋጋሚ ተናግረን ነበር። ይሄው እንግዲህ ሀሳቡ ከዚህ በፊትም የመጣው ሀሳብ የግብጾች መሆኑን ያሳየ ነው። ይሄ መረጃ ከኢትዮጵያ ህዳሴ ግድብ ድርድር ጋር በተያያዘ ግብጽ ዓለም አቀፉ ማህበረሰብ ጣልቃ ይግባ እያለች ሲሆን ኢትዮጵያ ደግሞ አፍሪካ ህብረት ብቻውን ይችላል እያለች ነው ነው የሚለው መረጃው። ይህንን አሸርቅ አል አውሰጥ የተባለው የግብጾች ጋዜጣ October 18 ትናንትና የጻፈው ነው። የተስተጓጎለውን የኢትዮጵያ ህዳሴ ግድብ ድርድር ለማስቀጠል በኢትዮጵያና ግብጽ መካከል ልዩነቶች እየተስተዋሉ ነው ነው የሚለው። ግብጽ ዓለም አቀፉ ማህበረሰብ ጣልቃ ይግባ እያለች ሲሆን ኢትዮጵያ ደግሞ አፍሪካ ህብረት ብቻውን ይችላል እያለች ነው። የአፍሪካ ህብረት ያስገኘው ውጤት የለም። ስለዚህ አፍሪካ ህብረት አልቻለም። ስለሆነም ዓለም አቀፉ ማህበረሰብ ጣልቃ ይግባልን የሚለው የግብጽ አቋም አሁንም በድጋሜ እየተስተጋባ ነው ነው የሚለው። ግብጽ የአባይን ጉዳይ የህልውና ጉዳይ ነው። ስለሆነም ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የውሃ ድርሻዬ ከተደፈረ የምታገሰው ነገር አይኖርም ትላለች። ኢትዮጵያ ደግሞ በበኩሏ ፕሮጀክቱ የማንንም ጥቅም የሚነካ ስላልሆነ እንዲያውም በተቃራኒው ቀጣናውን የሚያስተሳስር ፕሮጀክት ነው እያለች ነው የሚለው። ግብጽ በየዓመቱ የምታከብረውን ዓለም አቀፍ የውሃ ቀን እንዳለ ሆኖ ከ5 ዓመት ወዲህ እያከበረችው ያለው የግብጽ የውሃ ሳምንትም ዘንድሮ ከ October 16 እስከ 19 እያከበረችው ነው ነው የሚለው። እንግዲህ አሁንም የግብጽ ውስጥ የውሃ ሳምንት እየተከበረ ያለበት ሁኔታ ነው ያለው። በዚህ ጉዳይ ላይ እንግዲህ አንዳንድ ነገሮች እንላለን። በዚህ ዝግጅት ከ70 ሀገራት የተውጣጡ ወኪሎች የሚገኙ ሲሆን 16 የውሃ ሚኒስትሮችም ተገኝተዋል ነው የሚለው፣ ከተለያዩ ሀገሮች ማለት ነው። ከተለያዩ ሀገራት የመጡ 66 ድርጅቶችም ተሳታፊ ሆነዋል። የዓለም የውሃ ችግሮችና መፍትሄዎቻቸው በሚል ዙሪያ የሚያጠነጥኑ ጽሁፎችም ይቀርባሉ ተብሏል። የውሃ ሳምንቱን መርቀው የከፈቱት አብዱልፈታህ ሲሲ ግብጽ ሶስት ታላላቅ ችግሮች አሉባት ብለዋል። አንደኛው የውሃ ደህንነት፣ ሁለተኛው የአየር ንብረት ለውጥ፣ ሶስተኛ የምግብ ዋስትና ሲሉ ንግግር አድርገዋል ነው የሚለው። እንግዲህ ወደ 66 ሀገራት ድርጅቶችና ከ70 በላይ ሀገሮች በተገኙበት ኮንፈረንስ ላይ ነው እንግዲህ ይህን ያሉት። ይሄ በራሱ ትልቅ አንድምታ የሚፈጥር ነው ማለት። የውሃ ደህንነት ሲሉ ምን ማለት እንደሆነ ይታወቃል። እኛ በኢትዮጵያ ህዳሴ ግድብ ምክንያት የውሃ ደህንነት ችግር ገጥሞናል ለማለት ነው። የምግብ ዋስትናም ደግሞ እንደዚሁ ለዓለም አቀፉ ማህበረሰብ ለማስተላለፍ የፈለጉት መልእክት በኢትዮጵያ ህዳሴ ግድብ ምክንያት የግብርና ምርታችን እየቀነሰ ስለሆነ ምግብ ዋስትናችንም እንደዚሁ አደጋ ላይ ወድቋል ለማለትም ጭምር ነው። ሌላው አልሲሲ በንግግራቸው ከአባይ ወንዝ ጋር በተያያዘ እኛ ግብፃውያን የዓለም አቀፍ ሕግን ተከትለን ነው የምንሰራው ብለዋል ሲሉም ተናግረዋል ነው የሚለው። ይሄ እንግዲህ መልእክት ቀላል ነገር አይደለም። አሁን ስንመለከተው ዝም ብሎ ቀላል ይመስላል፣ ግን እንዲህ አይነት መልእክቶች በርካታ ከ70 በላይ ሀገሮች በተገኙበት፣ ከ66 በላይ ድርጅቶች በተገኙበት፣ ዓለም አቀፍ ድርጅቶች በተገኙበት ጉባኤ ላይ እንዲህ አይነት ንግግር ማድረግ ማለት እኛ ሕግ እናከብራለን ማለት ኢትዮጵያ ሕግን አታከብርም ማለት ነው። እኛ በዓለም አቀፍ ሕግ እየተመራን ነው፣ ነገር ግን ኢትዮጵያ በዓለም አቀፍ ሕግ አትመራም። ስለዚህ በኢትዮጵያ ላይ ጫና ይደረግልን የሚለውን ለማድረግ ነው።
እዚህ ላይ ምናልባት እንዲያው ሰዓቱም እየሄደ ስለሆነ ግን መናገር ያለብኝ አንድ ነገር ከዚህ ከውሃ የዓለም አቀፍ የውሃን ቀን ምክንያት በማድረግ ኢትዮጵያ ለረጅም ጊዜ አታከብረውም ነበረ። ከባለፉት 3-4 ዓመታት ወዲህ ግን ኢትዮጵያ ማክበር ጀምራለች። ግን ዝም ብሎ በሀገር ውስጥ ደረጃ ብቻ ሳይሆን ልክ እንደ ግብጾች ከተለያዩ ሀገራት የመጡ እና የተለያዩ ጥናታዊ ጽሁፎች የሚቀርቡበት፣ ከተለያዩ ሀገሮች ተጋብዘው የሚመጡበት፣ ኢትዮጵያና አባይ፣ አባይና ኢትዮጵያ የአንድ ሳንቲም ገለባጭ መሆናቸውን እስከምናሳይ ድረስ በዚህ ዙሪያ ላይ ጠንክረን መስራት አለብን። የውሃን ቀን ማክበር ካለብን እኛ ኢትዮጵያውያንን ማክበር ያለብን እንጂ ግብጾች አይደሉም ብዬ አምናለሁ። ምክንያቱም የውሃ ባለቤቶች እኛ ነን፣ የአባይ ባለቤቶች እኛ ነን። ግብጾች ስለ አባይ በየዓመቱ የውሃን ቀን ሲያከብሩ፣ ዓለም አቀፍ የውሃ ቀንን በሚያከብሩበት ጊዜ የሚያከብሩት ደግሞ ተራ ሆቴል እንዳይመስላችሁ፣ የሚያከብሩት በአባይ ዙሪያ በተሰሩ ታላላቅ five star ሆቴሎች ላይ ነው። አባይ ፊት ለፊት እየታየ ነው። ስለዚህ ይሄው ከአባይ ነው የምናስተላልፍላችሁ እያሉ live concert፣ live ጉባኤ እየተካሄደ አባይን በዛው እየተሰራበት ስለሆነ እንዲህ አይነት ኮንፈረንሶች ለምሳሌ ባህር ዳር ላይ ቢካሄዱ፣ ቀጥታ እዛ ከዚህ ከጣና ከአባይ ከምናምን እየተባለ የሚደረጉ ጉባኤዎች ደግሞ ኢትዮጵያ ውስጥ በደንብ መሰራት መቻል አለባቸው። ምናልባት እንግዲህ ኢትዮጵያ በዚህ ሁኔታ እየቀጠለች ከሆነ ኢኮኖሚያችንም እያደገ መምጣቱ ስለማይቀር ኢትዮጵያ ህዳሴ ግድብ ጀርባ የተኛ ውሃ በራሱ ቀላል አይደለም። እዛ አካባቢ five star ሆቴሎች ተገንብተው የቱሪስት አካባቢ ሆኖ እዛ አካባቢ ደግሞ እንዲህ አይነት ኮንፈረንሶች መካሄድ ቢችሉ፣ ጣና አካባቢ እንዲህ አይነት ነገሮች መካሄድ ቢችሉ፣ ዓለም አቀፍ ኮንፈረንሶች ለምንድን ነው አዲስ አበባ ላይ ብቻ የሚካሄዱት? በነገራችን ላይ ምክንያቱም አንድ ከተማ ብቻ አይደለም እኮ እንትን መደረግ ያለበት። አሁን ለምሳሌ ጣና ፎረም ባህር ዳር ጣና ዳር ላይ መሆኑ እና እየተደረገ ያለው even ለኢትዮጵያ የሚያሳየው image፣ ለዓለም አቀፉ ማህበረሰብ የሚያሳየው image በጣም ጥሩ image ስለሆነ እንዲህ አይነት ነገሮች በተለያዩ የኢትዮጵያ ታላላቅ ከተሞች ላይ መካሄድ መቻል አለበት። ሐዋሳ ላይ እንዲህ አይነት ነገሮች ቢካሄዱ፣ ሐዋሳ ጣና ሐይቅ ላይ እና ሌሎች ሌሎች ነገሮች በጣም ነገ ከነገ ወዲያ መሰራት ያለባቸው ነገሮች ናቸው። ሁሌኛ ኢትዮጵያ ችግራችን ምንድን ነው? አንድ ከተማ ብቻ ነው የምናሳድግ። ዋና ከተማ አዲስ አበባ ላይ ብቻ ይደረጋል። ከዛ በኋላ አዲስ አበባ፣ አዲስ አበባ፣ አዲስ አበባ ይባላል። ሌሎች ከተሞች ሞተው ይቀራሉና አሁን እየተደረገ ያለው ነገርም ጥሩ ነው ለማለት ነው። የውሃ ቀን ኢትዮጵያ ውስጥ መከበር አለበት። ሲከበርም አሁን ባልኩሽ አይነት ስታንዳርድ ቢከበር ደግሞ የበለጠ የገጽታ ግንባታ ስራ ይሰራበታል ለማለት ነው። የዛሬ የነበረን ሚዲያ ዳሰሳ ይህን ይመስል ነበር።
አመሰግናለሁ ኡመር። የተወደዳችሁ አድማጮቻችን፣ እንግዲህ የተከታተላችሁትን ይመስል ነበር። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር እንዲሁም በቴክኒኩ ደግሞ ስንታየሁ ለማ አብረናችሁ ቆይተናል። ቀሪ የአዋሽ 90.7 ኤፍኤም ፕሮግራሞች ይቀጥላሉ። መልካም ቀን።